ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እንኳን በሰላም ወደ ቻናል የመጣችሁ። ለቤቴ አዲስ የሆናችሁ በቅንነት share፣ like፣ subscribe አድርጎ አበረታቱኝ። ዛሬ ቪዲዮን በጥሞና እንድታዳምጡትና መልስ እንድትሰጡኝ እፈልጋለሁ። የምር በጣም ከፍቶኛል ማለት ነው። YouTube ከጀመርኩኝ አሁን ወደ ሶስተኛ አመት ሊሆን ነው። እንደጀመርኩኝ አካባቢ ብዙ ጀርመን፣ አሜሪካ የሚኖሩ ልጆች፣ በጣም ብዙ ልጆች support አድርገውኛል። Support ያደረጉኝ በምንድን ነው? በ super chat ማለት ነው። እና ያ super chat ተጠራቅሞ ይመስለኛል $71 ቆጥሮ፣ ያው ቻናሌን ታውቃላችሁ፣ በኢትዮጵያ ነው የሞላሁት፣ በኢትዮጵያ ነው ያስተካከልኩትኝ። ከኔ እንድትማሩ ስለምፈልግ ነው ምነግራችሁ ማለት ነው። የምሬን ነው። Seriously እና YouTuber የሆነ ጥቃቅንም ትልልቅም ከኔ እንድትማሩና እናንተ ደግሞ የምታውቁትን እንድታሳውቁኝ እፈልጋለሁ በትህትና ማለት ነው። Comment ላይ አስቀምጡልኝ። እና ምንድነው የገጠመኝ መሰላችሁ? Super chat ብዙ ሰው ሰጥቶ የነበረ $71 ሲሞላ ከፈለኝ በመጀመሪያ ማለት ነው። ያንንም ሰርቼ አይደለም እና የምሬን seriously ነው የምነግራችሁ፣ ወላሂ ነው የምላችሁ። እና $71 ሞላና ከፈለኝ። ሲከፍለኝ ስንት ቢከፍለኝ ጥሩ ነው? ወላሂ ነው የምላችሁ። በኢትዮጵያ 3900 ብር ከፈለኝ ማለት ነው። በ3 አመት ማለት ነው። እንግዲህ YouTuber የሆናችሁ ሰዎች ታውቁታላችሁና ምንም ሳልዋሽ፣ ሳልጨምር፣ ሳልቀንስ ከዛን ከፍሎኛል፣ ብዙ ነው የከፈለኝ ምናምን፣ በርቱ፣ ጠንክሩ፣ YouTube አይከፍልም አትበሉ፣ ይከፍላል ምናምን ብዬ ወጥቼ ቪዲዮ ሰርቼ ነበረ። በጣም ተደስቼ ማለት ነው። ያ ያልኩበት ምክንያት ምንድን ነው? ጭራሽ እኔ እንደ ቀልድ እንደ ጫወታ አከፋፈቱንም ኢሜሉን እንኳን በስነ ስርዓት ሳልይዘው እንደ ቀልድ እንደ መደበሪያ ነበር የከፈትኩት። ለዚህም YouTube ለመክፈቴ ምክንያት አንድ እህት አለች። በዚህ አጋጣሚ ፎዚ ትባላለች። ላመሰግናት እወዳለሁ። ዛሬ ላይ እሷም YouTuber ናት። ባለችበት ፈጣሪ ይጠብቃትና ሳላመሰግናት አላልፍምና ጓደኛ የነበረች በጣም ነው የምወዳት። ኢጃዛ ቤታችን አንድ ነበረና TikToker ነበረች። ሚዲያ ምን እንደሆነም አላቅም። ቲክቶክ ከእሷ ጋር ዝም ብዬ እቀረጻለሁ ምናምንና ከዛ ከፈተችልኝ ቲክቶክ። ስትከፍትልኝ በጣም ብዙ ተከታይ ያገኘሁ በአጭር ጊዜ ውስጥ። ከዛ እንደ ቲክቶክ እኮ ዝም ብለን ነው የምንዘለው የምንጨፍረውና ቲክቶክ ከምንጠቀም ለምን ዩቱብ አንከፍትም ምናምን ተባብለን፣ እንክፈት እንዴ ተባብለን፣ አዎ እንክፈቱ ክፈቱ ምናምን አሉን ኢጃዛ ቤት። ከዛ ስልክ ቤት ሄደን አስከፈትን። ዝም ብዬ እንደ ቀልድ ነው የጀመርኩት social media ን ማለት ነው። ምክንያቴ ግን እሷ ናት። መቼም ቢሆን አረሳትም። የወሎ ልጅ ናት፣ ፎዚ ትባላለች። እና ያው ጥሩ ሰው አትረሱትም ምንም ቢሆን ማለት ነው። እና المهم ታሪኩ እንደዚህ ነው የጀመርኩትና እንደ ቀልድ ጀምሬው ስለነበረ የሚከፍል ወይም ደግሞ መተዳደሪያዬ ወይም እኖርበታለሁ ምናምን ብዬ ያሰብኩት ነገር አይደለም። ገባችኋል? እንደ ቀልድ ነበረ የጀመርኩት ስጀምር። Anyways ከዛ ከፈለኝ። በጣም ገረመኝ። እንዴ እውነት ይከፍላል፣ እውነት company እኔን ያውቀኛል፣ እውነት ዩቱብ ይከፍላል ማለት ነው ብዬ በጣም ተገረምኩኝ። ከዛ ወዲህ ይሄው አሁን ሶስተኛ ዓመቴን ይዣለሁኝ። አንድ ብር ከፍሎኝ አያውቅም። Hack ተደርጌ ነው ወይስ account ኡ ሌላ ሰው ቀይሮብኝ ነው? አንድ ጊዜ ቻናሌን የሚያስተካክልልኝ ሰው ይቅር ይበለኝ፣ ግን እንደዚህ የሚያደርግ ሰው አይደለም። በነገራችን ላይ በጣም ጥሩ ሰው ነው። እንኳን አይደለም የኔን የትልልቅ ቻናሎች የሚያስተካክል ሰው ነው። ብቻ አላቅም፣ የጥርጣሬን ነውና ያው ኢሜሉ ስላለው እንደፈለገ መውጣት መግባትም ስለሚችል የራሱን account አድርጎ ነው ወላ ምንድን ነው ስላልገባኝ ነው ወላሂ። ያው እስር ቤት ከገባሁ ጀምሮ በጣም ቪዲዮ እየታየልኝ ነው፣ viral እየወጣ ነው። ብዙ ሰው አዝኖ subscribe አድርጎኛል። View አለኝ። View ነው ደግሞ የሚከፍላችሁ፣ ዩቱብ የሚከፍላችሁ በ view ነው። እና ምንድን ነው ችግሩ ማለት እንድታስረዱኝ ስለምፈልግ ነው፣ ወላሂ ስላልገባኝ ነው ማለት ነው። እና የሰው ልጅ እኔ አሁን እንደ ድሮ አይደለም። ድሮ እንደ ቀልድ ነበረ የጀመርኩት ሚዲያን። አሁን ግን ቀልድ አይደለም ማለት ብዙ ነገር ተብዬበታለሁ። እስከ ቤተሰብ ደርሷል ቪዲዮ እየተቆራረጠ ቤተሰብ ጋር፣ አሁን ከእህቶቼ ጋር ተጣልቻለሁ። በዚህ በዩቱብ የመጣ አንቺ ሙስሊም አይደለሽም ወይ? ለምንድን ነው ሚዲያ ቢቀርስ? ሚዲያ ሲጀመር ለሴት ልጅ ምን ያደርጋል? ይሄ ምን ለምን አባቱ ብለሽ ነው? ዩቱብ ምንድን ነው? ሚዲያ ምንድን ነው? ዩቱብ እስካልተውሽ ድረስ ብላኝ ከእህቴ ጋር ተቆራርጠን እስካሁን አንነጋገርም። የእናቴ ልጅ አጥቼበታለሁ። እኔ ደግሞ ዩቱብ ምን እንደሆነ ሲገባሽ በኋላ ትረጅኛለሽ። ይሄ ማለት አንድ ቢዝነስ ነው። ይሄ ማለት አንድ ስራ ነው። ይሄ ስራ ነው እህቴ ብዬ ላሳምናት ብሞክርም ልታምነኝ አልፈለገችም። ከቤተሰቦቼ ጋር ተጣልቻለሁ። So ይሄን ያህል ድካም ለፍቼበት፣ እህቶቼን አጥቼበት፣ ደክሜበት።
ለምንድን ምንድነው ችግሩ? ሌላው ደግሞ እኛ የመዳም ቅመሞች ወላሂ እርስ በርስ ምቀኞች ነን። ለምንድን ነው እርስ በርስ ቪዲዮ ማንተያየው፣ share ማንደራረገው? ለምሳሌ እናንተ ሽንት ቤት ታጥባላችሁ፣ እቃ ታጥባላችሁ፣ የሆነ ስራ ስትሰሩ ለአንድ እህታችሁ የመዳም ሸበካ ነው አይቆጥርም። ከፍታችሁ ብተውላት ምን ችግር አለ? ብታበረታቷት ምን ችግር አለ? ቪዲዮ እንደ ከ5 ደቂቃ በላይ እንኳን የምታዩ አይመስለኝም። ኧረ 2 ደቂቃ 3 ደቂቃ እኔ ወላሂ የትም ቤት ስሄድ እጄን ይቁረጠው። እኔ ለእንትን 6 ደቂቃ 7 ደቂቃ ሳላይ comment ሳላረግ like ሳላረግ አልወጣም። እንደውም ዘግቶ ነው ብዙ ቤት ማገኘው ወላሂ በቃ ጨርሶ ነው ማገኘው። እና ምን ችግር አለ እርስ በርስ ብንተያይ ይመስለኛል። ስለማንተያይ ነው በቃ ይሄ ጥሩ አይደለም ወላሂ። እርስ በርስ ካላደግን ታዲያ እኛ አሁን የ7 ደቂቃ የ8 ደቂቃ ቪዲዮ ለቀን አታዩትም፣ ማስታወቂያ ታሳልፋላችሁ። ጥሩ አይደለም ወላሂ። እኔ አሁን አንድ ልጅ ምን አለኝ ሳማክረው ሁለት ሶስት ቦታ እየቆራረሽ በመሀል Google Chrome ውስጥ ግቢና ማስታወቂያ አስገቢ አለኝ። እንዴ ሶስት ቦታ ይቅርና አንድ ቦታ ላይ ነው የማስገባው፣ አላቅበትም። በ YouTube Studio ገብቼ አንድ ቦታ ላይ ነው ማስገባው። ያ ማለት እንኳን አይደለም ሶስት አራት ቦታ ማስታወቂያ ገብቶ አንድ ጊዜ እንኳን የገባውን ማስታወቂያ አታዩትም፣ ታሳልፉታላችሁ። ለምን? የምር በጣም ነው የሚደብረው። እና እርስ በርስ ብንተባበር ምን አለ? እኔ የ6 ደቂቃ የ7 ደቂቃ ቪዲዮ ነው የምለቀው። ሩታና አብርሽ፣ ዳኒ ሮይ መድር ውሹ ቪዲዮ መቼ ነው የምትለቁት? እንዴ እስኪለቁት ጠብቃላችሁ። እነሱም የእናንተን ጉጉት ስለሚያውቁ በዚህ ሰዓት ጠብቁ ብለው post ያደርጉላችኋል። አይናችሁ እስኪጎለጎል የአንድ ሰዓት አንድ ተኩል ቪዲዮ ትጨርሳላችሁ። እኛ ግን የ7 ደቂቃ ቪዲዮ ስንለቅ አታዩትም። ليش حرام عليكم። እናንተ ቪዲዮ እስከ መጨረሻ ካያችሁት መሀል ላይ ማስታወቂያ ይመጣል፣ መጨረሻ ላይ ማስታወቂያ ይመጣል። ሌላ ቪዲዮ እንዲያጫውት እድል ይፈጥራል። ለእኔ ብቻ አይደለም ለሁሉም እህቶች ወላሂ አናሳዝንም? ምን ችግር ሰው እኮ በ YouTube ቤት እየሰሩ ነው፣ መኪና እየገዙ ነው፣ ብዙ ነገር እየተለወጡ ነው። እኛ ግን አይደለም ቤትና መኪና ለእናታችን ለቡና በወር በወር በየወሩ ወላሂ 2000 3000 ብር እንኳን ቢሰጠኝ እኔ በቂ ነው፣ አልሐምዱሊላ ነው ምለው። ለምን በቃ ለምን እኔ አሁን ያለሁበትን ችግር ታውቃላችሁ። ያለሁበት ቦታ ጥሩ ቦታ አይደለም ያለሁት። በፊት ሰርቼ በየወሩ ለእናቴ የተወሰነ ልክላታለሁ፣ የተወሰነ አግዛታለሁ። አሁን ግን ይሄንን ቻናሌ እንዲንቀሳቀስ እንዲሰራ አድርጋችሁት በወር በወር 2000 3000 እንኳን ቢወርድልኝ ለእናቴ ለቡና ይሆናታል። እንድታግዙኝ እፈልጋለሁ። የምሬን ነው ወላሂ በጣም መረረኝ። ብዙ ቀን መናገር እፈልጋለሁ፣ ግን ጊዜ አላገኘውም። እባካችሁ ቪዲዮ እንተያይ። ምን ችግር አለ ብንጠቃቀም? እኛ እንደ ሰው 1,500,000 እንብላ አይደለም በ YouTube ላኪን በቃ ለምሳሌ ለምን 2000 ብር 3000 ብር አይሆንም? ደስ ይላችኋል። በቃ ይሆን በየወሩ 6 ወር 7 ወር 8 ወር ጠብቆ አመት ጠብቆ 2000 ብር 3000 ብር ውሻደ እንዴ! ቪዲዮ እኮ በጣም ያደክማል። እናንተ ታውቃላችሁ። Edit አድርጋችሁ ቀርጻችሁ thumbnail ሰርታችሁ በጣም ብዙ ያደክማል ታውቃላችሁ። ወላሂ እስከ መቼ ነው ሰው ቤት ምንዞረው? የምር በጣም ነው የመረረኝ እኔ። እስከ መቼ ሰው ቤት ሂደን እስከ መቼ ለፍተን? አሁን እኮ ካሌርና አይመጡም እኛ ቤት። ለምን እንደዚህ ይሆናል? ቪዲዮ ስታዩ በቃ እስከ መጨረሻ ይዩ። በቃ ምን ችግር አለ? አንድ ሰው ቤት ልታበረታቱ መጣችሁ። ከ1000 በላይ ሰው በላይ ያየዋል ቪዲዮ። ግን ወላሂ ነው የምላችሁ 10 like አይሞላም ያለው like። እናንተ like መጣችሁ አረ ምን ይሰራል? እስቲ ሰውን በ like የምትጎዱ ይመስል ትመጡና like ሳታደርጉ ትሄዳላችሁ። ብዙ ልጆች እየታዘብኳችሁ ነው። ስትገቡ like አድርጋችሁ ግቡ። ቪዲዮ 5 ደቂቃ 6 ደቂቃ እዩት። ማስታወቂያ አታሳልፉ። በአላህ ማስታወቂያ ነው እኛ የሚከፍለን። ይሄን ነው የምለው። ሀሳባችሁን comment ላይ አስቀምጡልኝ። እወዳችኋለሁ።